ያልተነገሩ የሃጫሉ ሁንዴሳ የኢትዮጵያዊነት እውነታዎች። በሀገራችን ካሉ ብሂሎች መካከል የሰው ማንነት የሚገለጸው ሲሞት ነው የሚለውን አባባል የሚያጠናክሩ በርካታ ነገሮች አሉ። እኛ ኢትዮጵያውያን በአብዛኛው የቅዱስ መንፈስና ፈሪሃ እግዚአብሔር ስነ ባህሪ የተላበስን፣ ሰዋሰዋዊው ሐሳብንና ተግባር የምናፈልቅና የምንተገብር፣ በቀልን በምክንያት የምንተች፣ ይቅርታን በጥሩ ቃል የምንገዛ ሰዎች በመሆናችን ከመርዘኛው ዘንዶ ህወሓት መሃል ፈልቅቆ የወጣውን የለውጥ ኃይል በጸጋ በመቀበል የጠፉትን ወገኖቻችንን ትተን፣ የሞቱትን ጀግኖቻችንን ሐዘን አቅልለን፣ የቆሰለውን ገላችንን ረስተን፣ የክብር ካባ አልብሰነው በመቻቻል ባህሪያችን ውስጥ ተሸሽገናለን። ኢትዮጵያን አውቃታለሁ የሚል ሰው ማን ነው? ብዙዎቻችን ኢትዮጵያን አናውቃትም ወይም ፈጽሞ አላስተዋልናትም። የዓለም ጠቢባን ተሰብስበው ለጥናት ቢዘምቱባት ተዝቆ የማያልቅ ማንነት፣ ታሪክ፣ ባህል፣ ከምንም በላይ ኢትዮጵያ የራሷ ማንነት ያላት ሀገር ስለሆነች ከሌላ ሀገር በተቀዳ ሀሳብ ልትመራ አትችልም። ከማንም ሀገር የሌለ የራሷ የሆነ ጥበብና እውቀት አላት። በድህነት መነጽር ስለምናያት ነው እንጂ ልዩና ማንም የሚመኛት ሀገር ናት። ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምናላችሁ፣ በያላችሁበት መልካም ሁሉ እንመኝላችኋለን። በዛሬው ዝግጅታችን በሀገራችን ሰሞኑን በተከሰተው በአርቲስት ሃጫሉ ሁንዴሳ ግድያ ዙሪያ፣ ድምፃዊው የህይወት ታሪክ ዙሪያና በሌሎችም ጉዳዮች ላይ የተለያዩ መረጃዎችን ይዤላችሁ ቀርቤያለሁ። የፕሮግራሙ አዘጋጅና አቅራቢ ዮናስ ደምሴ ነኝ። መንጎል ቲዩብን subscribe በማድረግ ቤተሰብ የሆኑ አዳዲስና ወቅታዊ መረጃዎች በፍጥነት ይደርሶታል። ሃጫሉ ሁንዴሳ የሰኔ ወር የሟርተኞችና የተላላኪዎች ማሟሻ ሆኖ ሕይወቱን አጥቷል። ከላይ ለመግለጽ እንደሞከርኩት ሰው ሲሞት አሊያም ሲለይ ነውና በርካታ ማንነቶቹ የሚገለጡት። እኔም የሃጫሉ ሁንዴሳ ያልተነገሩ ኢትዮጵያዊ ማንነቶች እሱ በመሞቱ ምክንያት ተገልጦልኛል። ምናልባት ለእኔ ብቻ ሳይሆን ለሌሎችም ኢትዮጵያውያን ይህ ሀቅ ፍንትው ብሎላቸው ይሆናል። የኔን ላካፍላችሁ። በቅድሚያ ግን ሃጫሉ ማን ነበር በሚል ጥቂት የእሱን የህይወት ታሪክ መነካካት አስፈላጊ ይመስለኛል። አርቲስት ሃጫሉ ሁንዴሳ በ1976 ዓ.ም በምዕራብ ሸዋ ዞን በአምቦ ከተማ ነበር ከአባቱ ሁንዴሳ ቦንሳ ከእናቱ ሁደቱ ሆራ የተወለደው። ከአንደኛ እስከ 12ኛ ክፍል ድረስ እዚያው በተወለደበት ስፍራ አምቦ ከተማ በአሁኑ መሰናዶ ትምህርት ቤት ውስጥ ነው የተማረው። እንደ አብሮ አደጎቹ አጠራር በቅጽል ስሙ ሀጪል ተብሎ የሚጠራው አርቲስት ሃጫሉ ገና በልጅነቱ የ11ኛ ክፍል ተማሪ እያለ በወቅቱ በነበረው የለውጥ እንቅስቃሴና የሀገሪቱ የፖለቲካ ችግር የተነሳ ለእስር ተዳርጎ እንደነበር ይታወቃል። የኦሮሞን ሕዝብ ትግልና የተማሪዎችን ትግል በመቀላቀልና አስከፊ ስርዓትን በመቃወም በ1995 ዓ.ም ለ5 ዓመታት ያህል በእስር ያሳለፈው ሃጫሉ ሁንዴሳ ሲፈታ ተመልሶ ወደ ትምህርት ገበታው በመግባት የ12ኛ ክፍል ትምህርቱን አጠናቋል። እሱ በእስር ላይ ያለ በርካታ ኩያ ወጣቶች ትምህርት አቋርጠው በማየቱ እዚያው በአምቦ ከርቸሌ ትምህርት እንዲጀመር ከፍተኛ ጥረት በማድረግ ያ የትምህርት ሂደት ዛሬ ላይ አድጎ ከፍተኛ የትምህርት ተቋም መሆኑ ይታወቃል። ሃጫሉ ሙዚቃን በማጣጣም ተፈጥሯዊ ድምፁን በመጠቀም ማቀንቀን የጀመረው ያኔ ገና የ12ኛ ክፍል ተማሪ እያለ ነበር። የቀደምት አባቶቹን ፈለግ በመከተል የኦሮሞን ትግል በልጅነቱ በ17 ዓመቱ የተቀላቀለ እንደሆነ በቅርብ የሚያውቁት ጓደኞቹ ይመሰክራሉ። ሃጫሉ ከልጅነት ጀምሮ ክራር የመጫወት ልምድ እንደነበረውም ይታወቃል። ሃጫሉ ብዙዎች የሚናገሩለት የሰብአዊነቱን ጉዳይ ሲሆን ስለ ሰው ልጆች መብት በመቆም የሚከራከር ተሟጋችም ነበር። ከትውልድ ቀየው አምቦ አንስቶ በድፍን ኢትዮጵያ በአጭር ጊዜ ተጽዕኖ ፈጣሪ መሆን የጀመረው ሰኚ ሞቲ የተሰኘው የመጀመሪያው አልበም የኦሮሞን ሕዝብ ለአንድነት እንዲቆም የተጣራበትና የሰበከበት ነበር። ይህንን ግጥም ያዘጋጀው በእስር ላይ ያለ ነበር። ይህ አልበሙ በአዲስ አበባ እንዲሰራ ከቀድሞ የሆራ አምቦ የሙዚቃ ባንድ አባል ከታምራት ከበደ ጋር በመገናኘት በ6 ወራት ውስጥ የመጀመሪያውን አልበሙን ለመስራት ችሏል። በዚህ የመጀመሪያ አልበሙ እጅግ ከፍተኛ የሕዝብ ተቀባይነትን አግኝቶበታል። ትምህርቱን በመቀጠል ከአርቲስት ጃምቦ ጆቴ ጋር በመቀናጀት በጋራ የኦሮምኛ VCD አሳትመዋል። በዚህ አልበም የወጡት ስራዎቹ የሀጫሉን ታዋቂነት ከመጨመራቸውም በላይ በኦሮሞና በመላው ኢትዮጵያ ሕዝብ ዘንድ ከፍተኛ ተቀባይነትን አስገኝቶለታል። ሀጫሉ በአንድ አጋጣሚ ከነ ጃምቦ ጆቴ ጋር በጅማ በደሌ የሙዚቃ ኮንሰርት ለመስራት ሲጓዙ ባጋጠማቸው የመኪና አደጋ ምክንያት ለ9 ዓመታት ያህል ከሙያው እንዲርቅ አስገድዶት ነበር። በዚህ ክፍተት ሀጫሉ አልበም በመስራት ዋኤ ኬኛ በሚል ያወጣው አልበም የሚጠቀስ ሲሆን፣ በዚህ የጥበብ ስራው የህዝቡን የትግል ንቃተ ህሊና ከፍ ለማድረግና በተባበረ ክንድ ሁሉንም ነገር በዘዴና በጥበብ ማሸነፍ እንደሚቻል የተናገረበት ሙዚቃው ነበር። በዚህ ስራውም ወደ አሜሪካ በመሄድ ከአቡሽ ዘለቀ፣ ከንጉሱ ታምራትና ከጃምቦ ጆቴ ጋር በመሆን ስራዎቹን በተለያዩ ስቴቶች ለአድናቂዎቹ ማቅረብ ችሏል። በግሉም በርካታ ኮንሰርቶችን በውጭ ሀገር መስራት ችሏል። በዚህም በአውሮፓና በተለያዩ ሀገሮች የኦሮምኛ ሙዚቃን በማስተዋወቅ ጉልህ ሚና ነበረው። አርቲስት ሃጫሉ በአሜሪካን ሀገር በነበረበት ወቅት በኢትዮጵያ በነበረው የፖለቲካ ሁኔታም ጥሩ ስላልነበረ ብዙ ወዳጆቹና አድናቂዎቹ ወደ ኢትዮጵያ አትሂድ ብለው ሲለምኑት ከአባቴ ሀገር ወዴት እሄዳለሁ፣ እዚያው ሄጄ እሞታለሁ ብሎ በድፍረት ወደ ሀገሩ መመለሱ ይነገራል። ሃጫሉ ሁንዴሳ የኦሮሞ ልጅ ብቻ ሳይሆን የኢትዮጵያ ልጅ መሆኑን ያስመሰከረባቸው በርካታ ቀስቃሽ ሙዚቃዎችን በመስራት ለሕዝብ አቅርቧል። በደል ባለበት ምኑን አለው ሲል ሐሳቡን የገለጸበት ማለንጂራ የተሰኘው ሙዚቃው እጅግ ተወዳጅ ሆኖለት ነበር። ሃጫሉ ሁንዴሳ ከአልበም ስራዎቹ ሌላ በርካታ ነጠላ ዜማዎችን ለሕዝብ ያቀረበ ሲሆን በኮት ገለኮትና ጅራ ጅራ ሙዚቃዎቹም በከፍተኛ ሁኔታ የሕዝብን ቀልብ ገዝቶበታል። እንዲህ እንዲህ እያለ በሕዝብ ዘንድ ታዋቂነቱ እየጨመረ ተምሳሌትነቱም ይበልጥ በኦሮሚያ ምድር እየናኘ በመላው ኢትዮጵያ ውስጥና በውጭም ጭምር በተለያዩ የመድረክ ስራዎችና ዝግጅቶች ላይ ተሳትፎ ሲያደርግ ነበር። ሃጫሉ ሌላው የሚታወቅበት ባህሪው ደግሞ ቆፍጣና የመሆኑ ጉዳይ እንደሆነ በቅርብ የሚያውቁት ይናገራሉ። እንዲሁም የዓላማ ሰው እንደሆነና ላመነበት ነገር ራሱን መስዋዕት እስከ መስጠት ድረስ የሚሰለፍ ሰው ነበር። በሰብአዊነትም ስራ ወደኋላ የማይልና ከኦሮሚያ ለተፈናቀሉ ወገኖቹ ከውጭም ከሀገር ውስጥም ገንዘብ በማሰባሰብ ለወገን ደራሽ ወገን ነው በሚል መርህ ድጋፍ አድርጓል። ለአምቦ ልማትም 100,000 ብር ሰጥቷል። በ2011 ዓ.ም በተከበረው የአድዋ ድል በዓል ላይ በመስቀል አደባባይ ባቀረበው ዝግጅቱ የኦሮሞ ታጋዮች ለአድዋ ድል ያበረከቱትን አስተዋጽኦና የከፈሉትን መስዋዕትነት የሚያሳይ ስራዎቹን አቅርቧል። ሕይወቱ ከማለፉ በፊት ኤሰ ጅራ የተሰኘ አልበም በመስራት ላይ እንደነበረ የሙያ ጓደኞቹ ተናግረዋል። ሃጫሉ ባለው የሙዚቃ መሳሪያ ሙያ በርካታ ወጣቶችን ማስተማር የቻለ ሲሆን ታዳጊ የኦሮሞ ድምፃውያን እንዲበረታቱ ድጋፍ ሲያደርግላቸውም ነበር። በዕድሜው ገና ለጋ ወጣት የነበረው ሃጫሉ ሁንዴሳ ከሀገሩ ተወላጅ ከሆነችው ፋንቱ ደምሰው ዲሮ ከተባለች የ20 ዓመት የልጅነት ፍቅረኛው ጋር ከ5 ዓመት በፊት ጋብቻ በመፈጸም አብሮ ይኖር የነበረ ሲሆን ከእሷም ሶስት ሴት ልጆችን ወልዷል። የመጀመሪያ ልጁ ስም ወቢ የምትባል ሲሆን የስሟ ትርጉም ዋሴ ናት ማለት ነው። ለሁለተኛ ልጁ ሚልኪ የሚል ስም ያወጣላት ሲሆን ትርጉሙም ድል ማለት ነው። ሶስተኛዋ ልጁ ገና የ1 ወር ዕድሜ ያላት ጨቅላ ስትሆን ጊፍቲ የሚል ስም አውጥቶላት ነበር። ሃጫሉ ሁንዴሳ ገና በለጋ ዕድሜው ብዙ መስራት በሚችልበት ሁኔታ ውስጥ እያለ ሳይታሰብ ሰኔ 22 ቀን ከምሽቱ 3 ሰዓት ከ30 አካባቢ በአዲስ አበባ አቃቂ ቃሊቲ ክፍለ ከተማ ቀበሌ 04 ልዩ ስሙ ገላን ኮንዶሚኒየም እየተባለ በሚጠራው አካባቢ በራሱ ተሽከርካሪ እየተጓዘ በነበረበት ወቅት ለአፍታ መኪናውን አቁሞ ወርዶ በሚመለስበት ወቅት ሲከታተሉት በነበሩ ለጊዜው ማንነታቸው ባልታወቁ ሰዎች በተተኮሰበት ጥይት ሕይወቱ ሊያልፍ ችሏል። የቀብሩም ስነ ስርዓት በትውልድ አገሩ አምቦ ኢየሱስ ገዳም ሰኔ 25 ቀን ዘመድ አዝማዶቹና ወዳጆቹ እንዲሁም አድናቂዎቹ በተገኙበት በአምቦ ስታዲየም የአሸኛኘት ስነ ስርዓት ከተደረገለት በኋላ ግብአተ መሬቱ በክብር ተፈጽሟል። ሃጫሉ ሁንዴሳ ብዙዎች እንደሚያስቡት ሳይሆን እጅግ የታመቀ የኢትዮጵያዊነት ፍቅር ያለው ሰው እንደነበር የሚያሳዩ በርካታ ማስረጃዎች እየተሰሙ ይገኛል። ለዚህ ማሳያ የሚሆነው በአንድ ወቅት ለሚዲያ ከተናገረው የኢትዮጵያዊነት ምንነትን ማሳያ ምሳሌው ላይ መረዳት ይቻላል። እንደ ሃጫሉ አባባል ኢትዮጵያዊነት የ80 ብሔር ብሔረሰቦች ውህድ የህብረ ቀለማት ጥምረት መሆኑን የገለጸበት ድንቅ ምሳሌ ይጠቀሳል። ኢትዮጵያዊነት ለሃጫሉ የአብሮነት ቀመር ማሳያ እንደሆነ ተናግሮ ነበር። ኢትዮጵያዊነትን እንዴት ታየዋለህ ተብሎ ለቀረበለት ጥያቄ ሲመልስ ኢትዮጵያዊነትን በስዕል እገልጸዋለሁ። ለስዕል ስራ ቀለምን ማቀላቀል አስፈላጊ እንደሆነ ሁሉ ለኢትዮጵያዊነትን በርካታ ብሔሮችና ብሔረሰቦች እንደ ቀለሙ በመዋሃድ ኢትዮጵያን ይፈጥራሉ ብዬ አምናለሁ ሲል ነበር የገለጸው። በስዕል ስራ ቀለሞች ነጭ ከጥቁር፣ ቢጫ ከቀይ፣ አረንጓዴ ከሰማያዊ እንደሚቀላቀሉ ሁሉ ኢትዮጵያም ከብዙ ብሔሮች ማንነት የተገኘች ናት። ኢትዮጵያዊነት በብዙ ብሔሮች ውህድነት እንደሚመጣም ሁሉ ስዕልም ለሚፈለገው ፈጠራ ያለ ቀለም ውህድ አይሰራምና ቀለማት ሳይቀላቀሉ በፊት ሁሉም የየራሳቸው ማንነት ይዘው እንደሚቆዩ ሁሉ ተዋህደው አንድ ሆነው በመቀላቀል ደግሞ አንድ የሚታይ ነገር እንደሚፈጥሩት ኢትዮጵያውያንም ከኢትዮጵያዊነታቸው በፊት ብሔራቸው ይኖራል። ተደምረው አንድ ሲሆኑ ደግሞ ኢትዮጵያዊ ይሆናሉ ሲል አብራርቷል። ኢትዮጵያን ስንስላት 80 ቀለሞችን ቀላቅለን ነው። ኢትዮጵያዊነት የ80 ብሔር ብሔረሰቦች ቅልቅል ውጤት ነው። ኢትዮጵያዊነት ማለት ኦሮሞ ነው። ኢትዮጵያዊነት ማለት አማራ፣ ትግሬ፣ ሶማሌ፣ ደቡብ ሁሉም በአንድ ሲሆኑ ነው ኢትዮጵያን የሚፈጥሩት ብሏል ሃጫሉ በአንድ ወቅት። ሌላም በርካታ የእሱን ማንነት ከኢትዮጵያዊነት አንጻር የሚያሳዩ ነገሮችን መጥቀስ ይቻላል። ሃጫሉ ሁንዴሳ ባልታወቁ ሰዎች ሕይወቱ በተቀጠፈችበት ምሽት ነፍሱን ለማዳን በቅድሚያ ወደ ጥሩነሽ ዲባባ ሆስፒታል የተወሰደ ቢሆንም ሊተርፍ አልቻለም። ፖሊስ ከተለያዩ የጸጥታ አካላት ጋር በመሆን የተቀናጀ ገዳዮችን የማፈላለግ ስራ በመስራት ጥቂቶቹን በቁጥጥር ስር ያዋለ ሲሆን እንደ ፖሊስ ገለጻ በአስክሬኑ አሸኛኘት ወቅት በተፈጠረው ግርግር ሳቢያ እጃቸው ያለበትን 35 የሚሆኑ የኦፌኮ አባላትና ተባባሪ ግብረ አበሮችን መያዙን አስታውቋል። ከነዚህም መካከል ጀዋር መሐመድ እንደሚገኝበትና ከእሱ ግብረ አበሮችና ታጣቂ ጠባቂዎች በተኮሰ ጥይት አንድ የኦሮሚያ ልዩ ኃይል ፖሊስ ሕይወቱ ማለፉም ተነግሯል። የነ ጀዋር መሐመድና የግብረ አበሮቹ ምርመራቸውን በሰፊው እንደሚከናወንና በሃጫሉ ሞት ሳቢያ ለተከሰተው ሁከትና ብጥብጥ ተጠያቂ ከመሆናቸውም በላይ ምናልባትም ቀደም ብለው በየሚዲያው ሲናገሩት እንደነበረው ብጥብጥ ለማስነሳት ያሰቡበት ሴራ የምርመራው አንዱ አካል ሊሆን እንደሚችል ይጠበቃል። እንደ ፖሊስ ዘገባ ከሆነ ህዝብን ከህዝብ ለማጋጨት ሆን ብለው የተነሱ፣ በአንድ እግራቸው ሰላማዊ ትግል ብለው በመደራጀት የሚንቀሳቀሱ፣ በሌላ እግራቸው ደግሞ በግድያ፣ በዛቻና በማስፈራሪያ ሀገር ለማበጣበጥና ለማፍረስ ሲያሴሩ የነበሩ ግለሰቦችና ቡድኖች ከዚሁ ከሃጫሉ ግድያ ጀርባ እጃቸው ሊኖርበት እንደሚችል አመላካች ፍንጮች መገኘታቸው ተጠቁሟል። ኢትዮጵያውያን ለዘመናት በትውልዶች ቅብብል ታሪክን ዝቅ ሊያደርጉ ከመጡ ሁሉ ጉሮሮ ለጉሮሮ ተናንቀው በታሪኩ የሚኮራ ትውልድ ውስጥ እንድንወለድ ሆነናል። አሁንም ይህ ትውልድ በፖለቲካ አጀንዳዎች ሊለያይ ይችላል። የፖለቲካ አቋም በሰለጠነ መንገድ ይስተናገዳል። የተለያዩ ኃይሎች የተነሱት አጀንዳ በመቅረጽ የህዳሴ ግድባችንን ህልውና ለማሳጣትና ኢትዮጵያንና ህዝቦቿን ለመከፋፈልና ለውጭ ኃይሎች አሳልፈው ሊሰጡን ነውና ልንጠነቀቅ ይገባል። ወቅቱ በአባይ ጉዳይ ከውጭም ከውስጥም ከፍተኛ ደባ የሚሰራበት ወቅት ነውና በአባይ ጉዳይ ፖለቲካ የለም።
ቢኖርም የአንድነት ፖለቲካ ነው። አገር ዝቅ በሚያደርግ፣ የትውልድ ታሪክ የሚያሳንስ ድርጊት የሚያደርግ እንቅስቃሴ ግን ፈጽሞ ተቀባይነት የለውም። ይህ ቅራኔ ብቻ ሳይሆን ለዘመናት ለሉዓላዊነት የተከፈለን ውድ መስዋዕትነት አፈር መክተት ነው። ኢትዮጵያውያን በዘመነ ብልጽግና የትውልዶችን ኃላፊነት ተረክበው የግድቡን ውሃ ይሞላሉ። የኢትዮጵያውያንንም የዘመናት ምኞት እውን ያደርጋሉ። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ።